ይህ የብዙዎቻችን ጥያቄ ስለሚሆን እስከ መጨረሻው ድረስ ስሙትና ለሌሎችም ይደርስ ዘንድ ደጋግማችሁ copy link አድርጉልን። እህታችን ያለችው የሰራኋቸው ኃጢአቶች ነበሩ፣ ንስሐ ብገባም ነገር ግን ከአይምሮዬ ጸጸት ሊጠፋ አልቻለም የሚል ጥያቄ ነው የጠየቀችው። ይህ የብዙ ሰው ጥያቄ ይመስለኛል። ይህን ጥያቄ ሁለት ምሳሌዎች ተጠቅሜ ላስረዳችሁ። አንድ ሴት ወደ ንስሐ አባቷ ትሄድና አባቴ ሆይ ማታ ማታ እግዚአብሔር ይገለጥልኛል ትላቸዋለች። በሴትዋ ነገር ግራ የተጋቡ አባትም አንድ የቤት ስራ ይሰጧታል። ያንን የሰጧት የቤት ስራ ምንድን ነው? እነሆ እግዚአብሔር የሚገለጥልሽ ከሆነ እነሆ ሰሞኑ አንዲት ሴት እየመጣች እያለቀሰች የነገረችኝ ጉዳይ አለ። ያንን ነገር ምንድን ነው እግዚአብሔር ጠይቂው። ሁለተኛ ደረጃ ደግሞ እኔ ለብዙ ዘመን የሰራሁት የነበረ ኃጢአት ነበረ። ነገር ግን የዛሬ ወር ገደማ ንስሐ ገብቼ ትቼዋለሁ። ያንን በፊት እሰራው የነበረና ንስሐ የገባሁበት ኃጢአትም ምን እንደሆነ እግዚአብሔር ጠይቂው አለዋት። እነሆ በነጋታው ያቺ ሴት ተመልሳ መጣች። እሺ ልጄ ሆይ እግዚአብሔር ጠየቅሽው አሏት። አዎ ጠይቄዋለሁ። ምን አለሽ ሲሏት፣ እነሆ ያቺ እያለቀሰች ችግሯን የነገረቻችሁ ሴት የልጅ እጦት ነው፣ ልጅ እንዲሰጣት ነው እያለቀሰች ነግራችሁ እርሶም የጸልዩበት። ሁለተኛው የእርሶ ጥያቄ ደግሞ ንስሐ የገቡበትን ኃጢአት እግዚአብሔር ረስቼዋለሁ ብለዋል። ይህ ማለት ምን ማለት ነው? እግዚአብሔር በባህሪው መርሳት ኖሮበት አይደለም። ነገር ግን እግዚአብሔር ይቅር ያለው ነገር እንደ ምድራዊ ፍርድ ቤት በፋይል አስደርጎ መዝገብ ቤት የሚያስቀምጥ አምላክ አይደለም። እነሆ ኃጢአትን ይቅር ካለ በኋላ ወይም ንስሐ የገባንበት ኃጢአት ሙሉ ለሙሉ እግዚአብሔር ይሽርልናል፣ ዳግም አያስብብንም። የሰው ልጅ ነው ብዙ ጊዜ ይቅር ያለውን ኃጢአት እያሰበ ያንን የረሳውን ይመስልሃል እንደሚለው እንጂ እግዚአብሔር ይቅር ያለው ነገር ንስሐ የገባንበት ኃጢአት እግዚአብሔር ሙሉ ለሙሉ ይቅር ይልልናል ወይም ደግሞ ይረሳልናል። ታዲያ ለምንድን ነው ንስሐ የገባንበትን ኃጢአት ከአይምሯችን ወይም ጸጸቱ ከአይምሯችን ሊወጣ ማይችለው የሚለው ነገር ስንመለከት አንድ ነገር ምሳሌ ልስጣችሁ። ለምሳሌ የሆነ ሰውነታችን ቢቆስል ብንታከመው ወዲያውኑ ቁስሉ ሊሽርልን አይችልም። ጥዝጣዜ ሊኖረው ይችላል። ቁስሉ እስኪደርቅ ድረስ ሊቆይ ይችላል። ከዛ በኋላ ቁስሉ ከደረቀ በኋላ እንኳን ቦታውን ጠባሳ ትቶ ሊያልፍ ይችላል። ልክ እንደዚሁ ኃጢአት የነፍስ ቁስል ነው። ከበሽታ ወዲያውኑ እንፈወሳለን። ነገር ግን ቁስሉ ወዲያውኑ ላይሽርልን ይችላል። ሁሌ ልናስበው እንችላለን። ስናስታውሰው ግን የእግዚአብሔር ምሕረት ይቅርባይነት መጠራጠር የለብንም። ያንን ኃጢአት ስናስበው ዳግም በዛ ኃጢአት እንዳንያዝ እንዳንወድቅ ጥንቃቄ እናድርግ እንጂ እግዚአብሔር ምሮኛል አልማረኝም ወደሚል ነገር የምንሄድ ከሆነ የባሰ ሌላ ጥርጣሬና ክህደት ውስጥ ነው የሚያስገባን። ምክንያቱም እግዚአብሔር አምላክ ለካህናት አባቶቻችን በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት ደግሞ በሰማይ የተፈታ ይሆናል ብሎ ስልጣነ ክህነትን ሰጥቷቸዋል። የማሰርና የመፍታት ስልጣነ ክህነትን ሰጥቷቸዋል። በካህኑ ፊት ቀርበን ኃጢአታችንን ስንናዘዝ እግዚአብሔር በካህኑ አድሮ ኃጢአታችንን ይቅር ይለናል። ካህናት አባቶቻችንም የማይሰራ ኃጢአት እግዚአብሔር ይፍታ ሲሉን ከዛ ኃጢአታችን እንፈታለን ወይም እግዚአብሔር ሙሉ ለሙሉ ይቅር ይለናል። ነገር ግን ከአይምሯችን ልናስታውሰው እንችላለን። ያንን ነገር ስናስታውሰው እግዚአብሔር ይቅር እንዳለን እንደማረን እያሰብን ነገር ግን በዛ ኃጢአት ድጋሚ እንዳንወድቅ እንዳንያዝ ግን ጥንቃቄ ማድረግ ይኖርብናል እንጂ ያን ያህል ልንጨነቅ አይገባም ለማለት ነው። ይቆየን። ሰላም እግዚአብሔር ከሁላችንን ጋር ይሁን። ወስብሐት ለእግዚአብሔር።